ልጅነት ወደር የማይገኝለት፣ ደግመን የማናገኘው ድንቅ ዓለም ነው። አንዳንዶች ተናፋቂውን ዓለም ሲሻገሩ ከልጆች ጋር በማሳለፍ የትናንት ደስታን ማግኘት ያስደስታቸዋል። ዛሬ ባለታሪካችን ካሳሁን ልጆችን የሜዳ ቴኒስ ስፖርት ችሎታ እንዲኖራቸው ቀኑን ሰጥቶ ይሰራል።
ሰላም፣ እንዴት ናችሁ? አሰልጣኝ ካሳሁን መንግስቴ እባላለሁ። በአዲስ አበባ ቴኒስ ክለብ የሜዳ ቴኒስ አሰልጣኝ ነኝ። የ2016 የ summer course ፕሮግራምን ለመስጠት ዛሬ በዝግጅት ላይ እገኛለሁኝ። የአንድ ቀን ውሎዬን ምን እንደሚመስል እናሳያችኋለን። ክረምት እንደመሆኑ መጠን ለልጆች ለማሰራት ለሜዳ ቴኒስ ስልጠናዎች የሚሆኑ ማቴሪያሎችን እይዛለሁኝ። ይሄ ማሰሪያ basket ነው። እነዚህ ladder ኦች ናቸው፣ ራኬቶችን፣ ትጥቆች ናቸው። እነዚህ ለስልጠና የሚያገለግሉን ማቴሪያሎች በሙሉ ይዘን ወደ ሜዳ እንሄዳለን። መነሻዬ ያው ማህበራዊ ጉዳይ ሚኒስቴር ቴኒስ ክለብ ውስጥ ነበረ። ከዛም በኋላ በተለያዩ ክለባቶች ውስጥ ሰርቻለሁኝ። ማህበራዊ ጉዳይ ሚኒስቴር በጊዜው የውድድሮችን international ውድድሮች በሙሉ የሚደረጉት ማህበራዊ ጉዳይ ሚኒስቴር ነበረና በሰዓቱ የነበሩ ተጫዋቾች ነበሩ። እውነት ለመናገር እስከ ዊምብልደን እስከ ሌሎች ደረጃ የደረሱ ተጫዋቾች ነበሩ። እንደው ነፍሱን ይማረውና በአሁኑ ሰዓት ዮሐንስ ሰጠኝ፣ አስፋው ሚካኤል፣ ሳሙኤል ወልደ ገብርኤል፣ ሀብታሙ ገብረ ኪዳን፣ ሌሎች ሌሎችም ተጫዋቾች ነበሩ። ብዙ ትልቅ ትልቅ ደረጃ የደረሱ ስማቸውን ያልጠቀስኳቸው እነሱ ነበሩና በቃ በእነሱ ሁልጊዜ እነሱን ባየው ቁጥር በጣም ነበረ እንትን ምለውና ወደዚህ ህይወት እንድገባም ከገፋፉኝ ተጫዋቾች እነሱ ናቸው። አንዱ ህጻናት ላይ መስራት እውነት ለመናገር በጣም ነው ደስ የሚለው። በጣም ነው ደስ የሚለው። እንደ አንቺ ራስሽ ተመልሰሽ የልጅነት ህይወትሽን እንደ ኖርሽ ነው እንትን የምትይውና ህጻናቶች መስራት በጣም ደስ ይላል። ነገም ደግሞ እያለፈ እንትን እያሉ ሲሄዱ የሚያሳዩት progress በቃ ደስ ይልሻል። የሚያደርጉት ነገር ሁሉ በጣም ደስ ይላል እና ልጆች ላይ መስራት በጣም interesting ነው። አንድ ኳስ መምታትን ብቻ አይደለም እዚህ ስፖርቱ ላይ የምናስተምረው፣ ብዙ ነገሮች የምናስተምራቸው፣ ዲሲፕሊን እናስተምራቸዋለን። ዲሲፕሊንን፣ group work ወይም team leader እንዴት አድርጎ team leader መሆን እንደሚቻል፣ እንዴት መምራት እንደሚቻል፣ ራስንም ሌሎችንም ማቀናጀት እንደሚቻል እንሰራለን እና ኳሱን ብቻ አይደለም ወይም ቴኒሱን ብቻ አይደለም እናሰራ፣ የተለያዩ ወደፊትም የሚገጥማቸው ስለሚገጥማቸው ነገሮች፣ አሁንም ስላሉበትና መድረስ ስላለባቸው እንትኖች ሁሉ እንሰራለን። እንደምትመለከቱት ወቅቱ የዝናብ ወቅት ስለሆነ ተማሪዎች እስከሚመጡ ድረስ የተወሰኑ እንቅስቃሴዎችን እያደረግን እንቆያለን። ተማሪዎቼ አንድ ሁለት ልጆች ይመጣሉና ያው ወቅቱ የዝናብ ወቅት ስለሆነ የተወሰነ የቤት ውስጥ ስራዎችን እንሰራለን። የሌሎች የሚያሰለጥኑትን ስራዎች ሰርተን ከዛ በኋላ እንመለሳለን።
በማለዳ መትጋትን ከአካል እንቅስቃሴ አልፎ ለልጆች ሙያን እስከ ማካፈል የደረሰው ካሳሁን ከሜዳ ቴኒስ ጋር የተገናኘው ኳስ አቀባይ ከመሆን ተነስቶ መሆኑን ይናገራል። በርትቶ መስራት፣ ለዓላማ መትጋት ውጤቱን የሚያሳየን ባለታሪካችን ለወደፊት በዘርፉ ብዙ ዓላማዎች እንዳሉት ይናገራል።
በቴኒስ ህይወቴ ላለፉት 19 ዓመታቶች ከኳስ አቀባይነት ተነስቼ የሜዳ ሰራተኛ፣ ከዛም እንደገና አሰልጣኝ፣ ምክትል አሰልጣኝ ሆኜ አሁን ላለሁበት ደረጃ መድረስ 19 ዓመት ሙሉ እንግዲህ ለቴኒስ ስፖርት የራሴን የሆነ አስተዋጽኦ አድርጌያለሁ ማለት ነው። እንደሚታወቀው ሀገራችን ኢትዮጵያ በአብዛኛው የምትታወቀው በአትሌቲክስ ነውና በሜዳ ቴኒሱም ለማሳወቅ የበለጠ ከነዛ ስፖርቶች ጋር ተፎካካሪ ለመሆን የማዘውተሪያ ስፍራዎች፣ ቦታዎች ያስፈልጋሉ። Okay, go. Nice ዮኒ, go up. Oh, nice ዮኒ. Okay, go. በቅርብ ሰዓት ያለፉ ፕሮግራሞች አሉ። ኦሎምፒክ ላይ እንኳን ለምሳሌ መጥቀስ ይቻላል። ኢትዮጵያ የተሳተፈችባቸው የስፖርት ዘርፎች በጣም በአነስተኛ ነው እና ወደፊትም የሜዳ ቴኒስን ወደዛ ኦሎምፒክ እንትን ለማለት ስፖርታዊ እንቅስቃሴውን ወደዛ ውስጥ ለማስገባት የማዘውተሪያ ስፍራዎችና ስፖርተኞችን በብቃት ማድረስ ያስፈልገናልና እንደ አሰልጣኝ እኔም የበኩሌን አስተዋጽኦ ለማድረግ በዝግጅት ላይ እገኛለሁ። ቴኒስ ማለት ለእኔ ሁሉ ነገሬ ነውና በቴኒስ ብዙ ነገር ነው ያገኘሁት። ማህበራዊ ህይወቶችን፣ ኑሮዬም የምኖረው በዚህ ነው። የቴኒስ ስፖርት ለእኔ life time ነው፣ የህይወት ዘመን ስፖርት ስለሆነ በጣም ደስ ይለኛል። እውነት ለመናገር ከሆነ በጣም ነው በቃ interesting የሆነ game ነውና ማንኛውም ሰው ወደ ቴኒስ ቢመጣ የተሻለ ነገር ማግኘት ይችላል። ጤናውን መጠበቅ ይችላል። እንዳያችሁት ከህፃናት ጋር መዋል በጣም የሚያስደስት ነገር ነው። Fun የሆኑ ነገሮች አሉ። በጣም ጎበዞች ናቸው ተማሪዎች ደግሞ። አሁን ደግሞ ልክ እነሱ እንደጨረስኩኝ ከሰዓት በኋላ ከትልልቅ ሰዎችን አሰለጥናለሁኝና የሰዓት ፕሮግራም ይኖረኛል። እንደተመለከታችሁት አንድ የቴኒስ አሰልጣኝ ውሎ ይሄንን ይመስላል። እናንተም ይሄንን አይታችሁ እንደወደዳችሁ ተስፋ አደርጋለሁኝ። ደህና ሁኑ። መልካም ቀን።
በሜዳ ቴኒስ ስፖርት ታዳጊዎች ላይ በመስራት በዓለም አቀፍ የስፖርት መድረኮች ላይ የሀገሩን ሰንደቅ ዓላማ ከፍ እንዲያደርጉ የራሱን ሚና ለመወጣት እየተጋ መሆኑን ይገልጻል።
Boom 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 boom። ከዛ ደርሰን እንመለሳለን። ዳይ go up ኩልጅ